አብይ አህመድን ጨምሮ የፓርቲውና የመንግስት ከፍተኛ አመራሮች ወደ ጦር ግንባር ዘምተው ህዝብን እንዲመሩ ፓርቲው ትናንት ወስኗል። ውሳኔውን ተከትሎ የጦር ኃይል አዛዥ ጠቅላይ ሚኒስትር አብይ አህመድ ጊዜው አገርን በመስዋዕትነት መምራት በሚያስፈልግበት በአሁኑ ጊዜ ከዛሬ ጀምሮ መከላከያን በግንባር ለመምራት ወደ ትግል ሜዳ እዘምታለሁ ሲሉ ዛሬ ወደ ግንባር አምርተዋል። የአዲስ አበባው ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
የገዢው ብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ትናንት ተወያይቶ ባስቀመጠው ውሳኔ መሰረት የፌዴራል ከፍተኛ አመራሮችን ጨምሮ ሁሉም ኢትዮጵያዊ ሀገርን ለማዳን እንዲረባረብ ተጠይቋል። የስራ አስፈጻሚ አባላቱ ከውይይቱ በኋላ በሰጡት መግለጫ ኢትዮጵያን አሁን የገጠማት የሽብር እንቅስቃሴ ከዚህ በፊት ከገጠሟት ጥፋቶች የተለየና ሀያላን ሀገራት በአሸባሪነት ከተፈረጀው ህወሓት ጋር ሆነው የተቻላቸውን ሁሉ ሰፊና የተሳሰረ ድጋፍ እያደረጉ ያሉበት ነው ብለዋል። የፓርቲውን ውሳኔ ተከትሎ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ኢትዮጵያ የሚለውን የነጻነት ስም የማስጠበቅ የታሪክ አደራ አለብን በሚል ርዕስ ባወጡት መግለጫ ከዛሬ ጀምሮ መከላከያውን በግንባር ለመምራት ወደ ትግል ሜዳ እዘምታለሁ ብለዋል። ይህንን ጉዳይ አስመልክቶ ማብራሪያ የጠየቅናቸው የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሬሳ ቅኝ ግዛት መልኩን ቀይሮ በመምጣቱ ያንን መጋፈጥ አለብን የሚል አቋም ይዘናል ብለዋል።
ይሄ የተከፈተው ኢትዮጵያን የመበተን የማፈራረስ የውስጥና የውጭ ጠላቶች እንቅስቃሴ በአጠቃላይ በጥቁር ሕዝቦች ላይ የመጣ የእጅ አዙር የቅኝ ግዛት እንቅስቃሴ ነው። ኢትዮጵያ ቀና ብላ እንድትንቀሳቀስ እንድትሄድ እየተደረገ ፖለቲካዊ፣ ኢኮኖሚያዊ ችግሮቿን በራሷ የምትፈታ ጠንካራ ሀገር ለመመስረት ጥረት በሚደረግበት ወቅት የውስጥና የውጭ ጠላቶች ተባብረው ኢትዮጵያ የምትባል ሀገር መኖር የለባትም፣ መበተን አለባት የሚል እንቅስቃሴ መጀመራቸው ይታወሳል። ይሄ ለመላው ጥቁር ሕዝቦች ትልቅ መልእክት ነው ያለው። ከረዥም ዓመታት በኋላ መልኩን ቀይሮ እየመጣ ያለ የቅኝ ግዛት አካሄድ ስለሆነ መላው ኢትዮጵያውያን፣ መላው አፍሪካውያን እና የዓለም ጥቁር ሕዝቦች በዚህ መልኩ እየመጣ ያለውን የኒዮ ኮሎኒያሊዝም አካሄድ መጋፈጥ ይጠበቅብናል የሚል እይታ ነው ያለን።
ጠቅላይ ሚኒስትር አብይ አህመድ አሁን ኢትዮጵያን ለመታደግ የመጨረሻው ፍልሚያ የምናደርግበት ጊዜ ላይ ነን ብለዋል። ትግሉ የሁሉም ኢትዮጵያዊ ነው ያሉት ጠቅላይ ሚኒስትር አብይ ያለ ጥርጥር እናሸንፋለን ብለዋል። ለኢትዮጵያውያንም ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ የሚል መልእክትም አስተላልፈዋል። ለዶክተር ቢቂላ ሁሪሳ ይህ የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ኢትዮጵያ የገጠማትን ችግር ምን ያህል ይፈታው ይሆን ብለንም ጠይቀናቸው ነበር።
ሁሉም ኢትዮጵያውያን በተለይ በአሸባሪው ህወሓትና በተላላኪዎቹ አማካኝነት እየመጣ ያለውን አገር የማፍረስ ተግባር ለመቀልበስና ለውጭና ለውስጥ ጠላቶቻችን መልእክት ለማስተላለፍ እንዲቻል ሁሉም መዝመት አለበት የሚለውን መልእክት ለማስተጋባት ነው ክቡር ጠቅላይ ሚኒስትር በትናንትናው ዕለት እኔም ወደ ግንባር እዘምታለሁ እዛ እንገናኝ የሚል መልእክት ያሳለፉት። መልእክቱ ለሁሉም ኢትዮጵያውያን ይሄን ሁኔታ ለመቀልበስ የሚያስችል የአንድነት ስሜት ችግሩንም በአጭር ጊዜ ለመቀልበስ ትልቅ ወኔ መነሳሳት የሚፈጥር ነው ብለን እናምናለን።
ጠቅላይ ሚኒስትር አብይ አህመድ ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ነው በማለት ጥሪ ማስተላለፋቸው ከተሰማ ጀምሮ የተለያዩ ታዋቂ ሰዎች ወደ ግንባር ለመዝመት መወሰናቸውን እየገለጹ ነው። በሰሜን ኢትዮጵያ የተጀመረው ጦርነት አንደኛ ዓመቱ ያለፈው ጥቅምት አልፏል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ሄደው ጦሩን ለመምራት መወሰናቸውን ከፍተኛ ህዝባዊ ንቅናቄ እንደሚፈጥር አንድ ምሁር ተናግረዋል። አለምነው መኮንን ከባህር ዳር ዘገባ ልኮልናል።
ትናንት ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ሕዝብ ባስተላለፉት መልእክት ከዛሬ ጀምሮ ወደ ግንባር በመሄድ ጦርነቱን በበላይነት ይመሩታል። ጠቅላይ ሚኒስትሩ ኢትዮጵያን ከተደቀነባት የመከፋፈል አደጋ ለመከላከልና ጦርነቱን ለመቀልበስ ወደ ግንባር ዘምቶ መምራት አስፈላጊ ሆኖ በመገኘቱ ሌሎች የመንግስት ከፍተኛ አመራሮችና ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው ጊዜ የሚሰጠው ጉዳይ እንዳልሆነ አረጋግጠዋል። በባህር ዳር ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህር አቶ ቻላቸው ታረቀኝ ጠቅላይ ሚኒስትሩ ይህን መወሰናቸው በጦሩና በደጀኑ ሕዝብ ከፍተኛ ተነሳሽነትን ይፈጥራል ብለዋል።
እሳቸው በአመራርነት ግንባር ቀደም መሆናቸው በመሰረቱ እንግዲህ የኢትዮጵያ ሕዝብ እሳቸውን ተከትሎ አገሩን ለማዳን በቁርጠኝነት መነሳት አለበት። እሳቸው ቤተ መንግስት ወጥቶ ሀገር ለማዳን ሲመሩ ሌላው ከኋላ ቁጭ ብሎ የሚያይበት ነገር አይኖርም እና ምናልባትም በእኔ ግምት ከፍተኛ የሆነ በጦርም ሆነ ከኋላ ባለው ሕዝብ ደጀን እና ንቅናቄን ይፈጥራል የሚል ግምት አለኝ።
የደብረ ማርቆስ ነዋሪው አቶ ጋሻዬ ጌታሁንም ውሳኔው የሕዝብን ተነሳሽነት የሚፈጥር ታላቅ ውሳኔ እንደሆነ ገልጸዋል።
ሰራዊቱ፣ ሚሊሻው፣ ፋኖ በልበ ሙሉነት ለሀገሩ መስዋዕት ሆኖ ኢትዮጵያን ለማዳን እንዲነሳ የበለጠ ያደርገዋል። ሌላውንም ሰው የጉዳዩን አሳሳቢነትም እንዲረዳ በጀግነት በልበ ሙሉነትም እንዲዋጋ ያስችለዋል እና እኔ በግሌ በጣም ጥሩ ነው ውሳኔ ነው የሚል ሀሳብ አለ። ጦርነት ደግሞ አለ ድጋፍ የሚፈጸም አይደለም፣ ሀብት ያስፈልገዋል። የደጀኑ ህዝብ ድጋፍ በማድረግ፣ ሞራል በመስጠት፣ ሀብት በማሰባሰብ ጦርነቱን በድል አድራጊነት እንዲወጣ ያስችላል። ወደ ጦርነት የማይገባው ሰው በበቂ ሁኔታ ሀብትና ማሰባሰብ ደጀነቱን እንዲያሳይ ነው የሚጠበቀው።
ጠቅላይ ሚኒስትሩ በቅርበት ለጦሩ አመራር መስጠታቸው ውሳኔዎችንም ያለመዘግየት እንዲወስኑ እንደሚያግዝ የፖለቲካና ዓለም አቀፍ ግንኙነት መምህሩ አቶ ቻላቸው ተናግረዋል።
የሀገሪቱ መሪ የሆነ ሰው ሲዘምት ችግሩ በጣም ጥልቀት ያለው ነው። ክትትል የሚጠይቅ ነው። በየቀጠናው ያሉ ክፍተቶችን በቅርበት በመከታተል እርምጃ መውሰድ ያስፈልጋል። ውሳኔዎችን ደግሞ እዛው ላይ መወሰን ያስፈልጋል ማለት ነው። ለምሳሌ አንዳንድ ውሳኔዎች የጦር አመራሮቹ አሉ። ለምሳሌ የጦር ጄኔራሎቹ መሆነው ነው የሚሉ ጥያቄዎች ሊነሱ ይችላል። እሳቸው እዚያ የሚሄዱ የጦር ጄኔራሎች እዛ ጋር ያዩትን ወደ ጠቅላይ ሚኒስተሩ ቢሮ ተመልሰው ለማስረዳት ጊዜ የሚጠይቅ ጉዳይ ሊሆን ይችላል። መሪዎች እንደምታውቀው አርአያ መሆን አለባቸው። የመሪነት ድርሻዬን የኔ ከኔ የሚጠበቀው እንደ መሪ ያን ግዴታዬን በመስክ እወጣለሁ ብለው ሲሉ፣ ሌላው ሕዝብ ደግሞ በዛ ንጽጽር ምን መወጣት እንዳለበት ማየት አለበት ማለት ነው እና በእኔ ግምት ከፍተኛ ንቅናቄ ይፈጥራል። መሪዎች አርአያ መሆን አለባቸው፣ ሰርተው ማሳየት አለባቸው የሚል ነው። እንግዲህ በዛ አንጻር ስታየው ጥሩ ነገር ሊሆን ይችላል። ከምንም በላይ ደግሞ ችግሩን ጥልቀትን ለማስረዳት ይጠቅማል። ከዛም ባሻገር ከፍተኛ የሆነ የህዝብ ንቅናቄን ይፈጥራል። በዚህ መልኩ መልካም ሊሆን ይችላል ነው።
ውሳኔው የንጉስ ምኒልክን ክተት የሚያስታውስና እያንዳንዱ ኢትዮጵያዊ ለሀገሩ እንዲቆም የሚያነሳሳ ተግባር ነው ብለዋል።
ሰፊው የኢትዮጵያ ሕዝብ ጉዳዩን በጥልቀት እንዲረዳው የማድረግ አቅም አለው። እያንዳንዱ ሰው ይሄ ጉዳይ የኔም ችግር ነው፣ እሳቸው ወደ ሜዳ ሄደው ወይም ወደ ጦር ግንባር ሄደው መሪ ሲሆኑ እኛ ከዚህ ቁጭ ብለን ምን እንሰራለን ብሎ እያንዳንዱ ሰው ማሰብ አለበት የሚል እንድምታም አለው ማለት ነው እና ለምሳሌ የነ ምኒልክና የነ እቴጌ ጣይቱ ንቅናቄ ይህን የፈጠረው ምኒልክ አዋጅ ሲያውጁ እያንዳንዱ ሰው እዚህ ቦታ ላይ ከቶ የቆየ ሲሉ ራሳቸውም በግንባር ሲገኙ እንግዲህ ንጉሱ ሄደው እኛ እዚህ ቁጭ ብለን ምን እናደርጋለን እያለ ህዝብ ነው የጎረፈ ተከትሏቸው ማለት ነው።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ጠቅላይ ሚኒስትሩ ኢትዮጵያን ግንባር ድረስ ሄደው የመምራት ውሳኔን በተመለከተ ጥቂት የህዝብ አስተያየት ከአዲስ አበባ አሰባስበናል።
እንግዲህ አሁን ያለበት አሳሳቢ ደረጃ ላይ ይመስለኛል እና እነሱ አሁን almost ወደ 200 ኪሎ ሜትር ቀርቷቸዋል እና መሪነቱ እዛ ጋር አለመግባባት ጉዳይ አለ ብዬ አስባለሁ። ከጀነራሎቹም ይሁን ከአብይም ማለት ነው። አንድ ጠቅላይ ሚኒስትር ተነስቶ መዝመቱ ያው ለሀገሩ አርአያ ነው ብዬ አስባለሁ።
በሀገር ደረጃ ያለውን ቀውስ ለመፍታትና የመጨረሻ መፍትሄ ነው ያሉትን ለመስጠት የወሰዱት መፍትሄ እኔ እንደ አንድ ኢትዮጵያዊ ከልብ አከብራለሁ፣ አደንቀዋለሁ ውሳኔው። በተለይም ደግሞ ወጣቱ መላ ኢትዮጵያውያን ሀገር ለማዳን በሚደረገው ርብርብና ዘመቻ ላይ ጠቅላይ ሚኒስትሩን ተከትሎ ግንባር ላይ በመገኘት ሀገራዊ ግዴታቸውንና ተልዕኳቸውን በአግባቡ ይወጣል የሚል እምነት አለኝ።
ይመስለኛል። እሳቸውም ለመዝመት ያሰቡት የወቅቱ ሁኔታን በመመልከት ይመስለኛል። ጥሩ ለውጥ እንደሚያመጡ ተስፋ አለ። ወጣቱን ለማነሳሳት ትልቅ motion ይሆናል ብዬ አስባለሁ። ሁለተኛ ደግሞ ጦር ግንባር ላይ ያሉ ወታደሮችን ሞራል ይጨምራል ብዬ አስባለሁ እና ግን ያው ዘግይቷል እንጂ በፊት ቢሆን እነ ወሎ ላይ ቢዘምቱ የተሻለ ለውጥ ያመጣሉ። አሁን እዚህም ቀርቧል፣ ግን የተሻለ ለውጥ እናገኛለን ብዬ አስባለሁ።
በመሰረቱ በእኔ አስተያየት ይሄ ውሳኔ የዘገየ ውሳኔ ነው ብዬ አስባለሁ። እንደ መንግስትም ሆነ እንደ ድርጅት ፓርቲያቸው ዘግይቶ ብልጽግና ፓርቲ አቋም ወስዶ ሁሉም ወደ ጦር ግንባር እንዲዘምት ማዘዙ ከፍተኛ አመራሩን መልካም ነው። ያንንም ተቀብለው ራሳቸው ጠቅላይ ሚኒስትሩ ለዘመቻ ተዘጋጅተው ቀድሞ እሳቸው ወደ ግንባር መዝመታቸውን እንደሚዘምቱ ትላንት ገልጸው ዛሬ መዝመታቸውን አሳውቀዋል። ይህም መልካም ጅማሮ ነው። ምክንያቱም እስካሁን በተደረገው ውጊያና በተደረገው መንግስት አስተዳደር ተሆኖ መቆየት በቢሊየን የሚቆጠሩ ሀብት ንብረት በየቦታው እየወደመ ሰብአዊና ቁሳዊ ኪሳራን ማስቆም እና ያን አስቆሞ ከጨረሱ በኋላ ደግሞ ወደ ልማት መግባት ይገባኛል። አሁንም ቢዘገይም የዘገየው ውሳኔም መልካም ነው። አሁንም በአንድ አቋምና በአንድ አቅጣጫ መላ ሀገሩ ተንቀሳቅሶ ይሄን ጦርነት ለመፈጸም እየተሄደበት ያለው መንግስታዊ ውሳኔና የጠቅላይ ሚኒስትሩ ወደ ግንባር መዝመት በመልካም አይን ነው የማየው።
እዛ ሄደው በምን አይነት መንገድ ነው manage የሚያደርጉት? በምን አይነት መንገድ ነው lead የሚያደርጉት? ሁለተኛ እዚህ ያለው mandate ማን ነው control የሚያደርገው? Result ኡስ ምንድን ነው? ለእኔ አሁን most እርግጠኛ አይደለሁም። ማለት ምን ለማምጣትስ ነው እስካሁን ድረስ challenge የነበሩ ነገሮችን አሁን እሳቸው በመሄዳቸው የሚመጣ ነገር አለ ወይ? I don't know። ግን የሚመስለኝ public motive ን ለመፍጠር ይመስለኛል። ማህበረሰቡን አነቃቅቶ more ወደ ትግሉ እንዲቀላቀል ሊሆን ይችላል። ግን ለዛኛውም side ደግሞ ለተዋጊው side አንድ የፕሮፓጋንዳ advantage ም ይሆናል ብዬ አስባለሁ። ምክንያቱም እንዲህ ማድረጋቸው በራሱ የመጨረሻውን ኃይል አሟጠን እየተጠቀምን የሚያስመስል ፕሮፓጋንዳ ይሆናል ለዛኛውና ትንሽ discourage ያደርጋል። ለእኔ ሁኔታው ባይሆን እመርጥ ነበር። ሌላ option ኦችን ቢወሰዱ ይመርጥ ነበር። Effective ም ሊሆን ይችላል፣ ግን ባይሆን እመርጥ ነበር።
መንግስት ያው ሄዶ በቦታው ተገኝቶ መሪ ሄዶ በመሳተፉ ጥሩ ነው። ያው የመሪውን በማየት ተነሳሽነት ይኖራል ብዬ አስባለሁ።
ይሄ ማለት እንዲህ አይነት ንግግር መሰማቱ በጣም እጅግ ደስ ይላል። አንደኛ የሀገርን የመውደድ ስሜትን መግለጽ ያ ስለሆነ እጅግ በጣም ደስ ይላል። እና ይሄም ያው የሚደገፍ ነገር ማለትም ከአንድ ሀገር መሪ የሚጠበቅ ነገር ስለሆነ ትግል በውጭም በውስጥም ይቻላል። ማለትም ቤተ መንግስት መዋጋት ይቻላል። ግን በይበልጥ ደግሞ ለተለያየ ድጋፍ ሰራዊቱንም ደግሞ ድጋፍ ሞራል ለመስጠት የሚያበረታታ ስለሆነ ይመርጣል፣ ይደገፋል።
ሀገር crisis ወቅት ውስጥ ነው ያለችው። የምናካሄደው ጦርነት ደግሞ አንድ አሸባሪ ቡድን ጋር የሚካሄድ ጦርነት አይደለም። በተለይም አጠቃላይ የምዕራቡ ዓለም፣ በተለይም ደግሞ ጡንቻ ያላቸው ምዕራቡ ዓለም አፍሪካን ቀንድ ለመቀራመት ሲሉ ኢትዮጵያን ለማንበርከክ የሚያደርጉት ጉዞ ነው። ስለዚህ የተቀናጀ ጦርነት እንደመሆኑ መጠን የተቀናጀ ርብርብና የተቀናጀ ምላሽ ይፈልጋል። ስለዚህ ይህን ምላሽ ለማጠናከር እያንዳንዱ ኢትዮጵያዊ ወጣት አውደ ግንባር ላይ ተገኝቶ ድል ለማድረግ እንዲያስችል ጠቅላይ ሚኒስትሩ በግንባር በመገኘት ከመሩና ከተባበሩ ተአምር ሊሰራ የሚችል ወጣት፣ ተአምር ሊሰራ የሚችል ወታደር፣ ተአምር ሊሰራ የሚችል ደጀን የሆነ ህዝብ መገንባትና ማፍራት ስለሚቻል ጠቅላይ ሚኒስትሩ ይህን ውሳኔ መወሰናቸው አገር ለማዳን ስለወሰኑ በዚህ የሚደነቅና እንዲያው የዘገየ ውሳኔ ነው ብዬ ነው የማምነው።
እስከ ያዝነው የጎርጎሮሳውያን 2021 ዓመት መጨረሻ በሰሜን ኢትዮጵያ ባለው ጦርነት ምክንያት ሰለባ ለሆኑ 8 ሚሊዮን ዜጎች ሰብአዊ ድጋፍ ለማድረስ ማቀዱን የተባበሩት መንግስታት የሰብአዊና አስቸኳይ እርዳታ ማስተባበሪያ አስታወቀ። ድርጅቱ በአማራ ክልል በሚታየው ጦርነት በ10 ሺዎች የሚቆጠሩ ዜጎች ከደቡብና ሰሜን ወሎ እንዲሁም ከዋግምራ ዞኖች ተፈናቅለው በሰሜን ሸዋ ዞን ደብረ ብርሃን ከተማ መጠለላቸውን ነው የገለጸው። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያው ወደ ትግራይ የሚገባ ሰብአዊ ድጋፍ ከተቋረጠ ወር ማለፉንና ከነሐሴ ጀምሮ የነዳጅ አቅርቦቱ መቋረጡን ገልጿል። ሰብአዊ ድጋፍ የሚያቀርቡ ተቋማት በአፋርና በአማራ ተደራሽ መሆን በሚችሉ አካባቢዎች ለ150 ሺህ ዜጎች የምግብ ድጋፍ ማድረጋቸውንም አክሏል። የኢትዮጵያ መንግስት በፊናው ችግሩ የሚቀርቡትን እርዳታ የማስተባበር ሳይሆን እርዳታውን ላልባሌ ዓላማ የመዋል ዝንባሌ ታይቷል ሲል ይከሳል። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝሩን ይዟል።
በሰሜን ኢትዮጵያ እየታየ ያለው ጦርነት ተለዋዋጭና የማይገመት እየሆነ መምጣቱ በከፍተኛ ደረጃ የሚፈለገውን የሰብአዊ ድጋፍ ማደናቀፉን የመንግስታቱ ድርጅት እርዳታ ማስተባበሪያ ድርጅት የባለፈው ሳምንት አስቸኳይ ሁኔታን በቃኘበት ሪፖርቱ አስታውቋል። በደቡብና ሰሜን ወሎ እንዲሁም በዋግኽምራው የአማራ ክልል ዞኖች እየተካሄደ ያለው ጦርነት በሺዎች የሚቆጠሩትን አሰድደዋቸዋል። የድርጅቱ ሪፖርት እንዳሳየው አሁናዊ ጦርነቱ እየተካሄደ በሚገኘው የአፋር ክልል ጭፍራ ወረዳና የአማራ ክልል አዋሳኝ አካባቢዎች ላይ በጦርነቱ ሳቢያ በተፈጠረው አለመረጋጋትና የጸጥታ ስጋት በሺዎች ለሚቆጠሩ ተፈናቃዮች መድረስ አዳጋች ሆነዋል። የኢትዮጵያ መንግስት በበኩሉ በዚህ ላይ ተጠይቀው የእርዳታ ድርጅቶችን በተለየ መንገድ እንደሚያይ አንስቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ።
ጦርነቱ ከተጀመረ ጊዜ ጀምሮ የተለያዩ እርዳታ ድርጅቶች የኢትዮጵያ መንግስትን በተለያዩ መንገድ ሲተቹ ነው የነበረው። ትችቱ በዋናነት የጦርነቱ አካል ነው እንጂ በመሬት ላይ ያለው የተረጋገጠ ነገር አይደለም። እነዚህ የዓለም የረድኤት ድርጅቶች የሚባሉት ስንዴና ሌሎች ነገሮችን ብቻ አይደለም ይዞ እየመጡ ያሉት፣ ሌሎች አስቸጋሪ ነገሮችም አሉ። መንግስት በተቻለ መጠን ዜጎችን ለመርዳት ሁለንተናዊ ድጋፍን እያደረገ ነው የከረመው። በተለይም ትግራይ ሲደረግ የነበረው 70% በኢትዮጵያ መንግስት ነው cover ሲደረግ የነበረው። ወቀሳዎችን ሲያነሳ ቆይተዋል። 30%ቱንም ለመሸፈን የተለያዩ ምክንያቶችን፣ ትችቶች ለመሰንዘር በቅተዋል። የሆነው ምንድን ነው? TPLF የሚደርሰውን እርዳታ ቁሳቁሶችን ለጦርነት ነው ማዋል የጀመረው እናረጋግጥ ነበረ።
በአፋር ክልል ዞን 1ና 2 በአሁናዊ ጦርነት ምክንያት የእርዳታ ቁሳቁስ ማንቀሳቀስ አዳጋች በመሆኑ ከጭፍራ በተጨማሪ ከበራህሌና መጋሌ ወረዳዎች እንዲሁም ከምዕራባዊ ትግራይ ዞን የተፈናቀሉት ወደ ማይጨው፣ ኮረም፣ ኦፍላና ማይጸብሪ ከተሞች ተሰደዋል። እንደ ሪፖርቱ የእርዳታ ድርጅቶች የጋራ ጥምረት በአማራ ክልል ብቻ አስቸኳይ የምግብ እርዳታ ለሚሹ 5 ሚሊዮን ዜጎች ለመድረስ ዕላማውን አድርጎ እየተንቀሳቀሰ መሆኑንም ያነሳል። አቶ ከበደ ግን ይመልሳሉ።
ከሁሉም በላይ ማጓጓዣ እርዳታ ድርጅት መኪናዎች እንዳለ TPLF ለጦርነት ነው እየተጠቀመበት ያለው። 1114 ተሽከርካሪዎች ወደዛ ከተላኩት 872 የሚሆኑት እዛው ነው የቀሩት። የታጣቂዎቹ ስንቅና ትጥቅ የሚያመላልስበት፣ ኃይልን የሚያጓጉዝበት መሳሪያ ሆኖ ነው እያገለገለ ያለው። ይህንን የእርዳታ ድርጅቶቹ ማንሳትም አይፈልጉም፣ መተቸትም አይፈልጉም። ይሄን የሚያደርገው TPLF ነው እንጂ የኢትዮጵያ መንግስት አይደለም። የአሸባሪ ቡድን ነው የሚያደርገው። አንድም ቀን መኪኖቻችን እዛ አስቀርተዋል፣ የእርዳታ ቁሳቁሶችን ለጦርነት ዓላማ አውለዋል ብሎ ሲናገሩ አልሰማንም። ትችቱ ግን በኢትዮጵያ መንግስት ላይ ነው የሚሰነዘረው። ከሁሉም በላይ ሊሰመርበት የሚገባው ጉዳይ እነሱ የሚፈልጉት ሁመራ ኮሪደር እንዲከፈት ነው። ይህ ለምን ተፈለገ? መንግስት በሌሎች አቅጣጫዎች አልከለከለም። ፍላጎቱ ግልጽ ነው ማለት ነው። የጦር መሳሪያን ለማስገባት ጦርነቱ ወያኔ ብቻ ጋር አይደለም። ሳተላይት መረጃን በማቀበል፣ በቁሳቁሶች፣ በዲፕሎማሲ፣ በሚዲያ በማገዝ እየተደረገ።